ጤና ይስጥልን ተመልካቾቻችን፣ የሳምንቱን አበይት የስፖርታዊ ወሬዎች የምትሰሙበት መሰናዶ ተጀምሯል። እንኳን ደህና ቆያችሁን። አብረን እንዝለቅ። በስድስት ከተማዎች ከሚካሄደው የዓለም አትሌቲክስ ማህበራት ፌዴሬሽን የ2018 የቤት ውስጥ ውድድር አራተኛው ቅዳሜ በቦስተን ተከናውኗል። ቀደም ባሉት ቀናት በካርልስሩህ፣ ዱሰልዶርፍ እና ማድሪድ ከተማዎች የቤት ውስጥ ውድድሮቹ ተከናውነዋል። የዓመቱ ውድድር የሚጠናቀቀው February 15 በፖላንድ ቶሩን፣ February 22 ደግሞ በግላስጎ ስኮትላንድ በሚካሄዱ ሁለት ውድድሮች ይሆናል። በቅዳሜው የቦስተን ውድድር በ1500 ሜትር ኢትዮጵያዊቷ ዳዊት ስዩም በ4 ደቂቃ ከ4.38 ስታሸንፍ ጉዳፍ ጸጋይ 4 ከ05 ከ91 በመግባት ሶስተኛ ወጥታለች። በ3000 ሜትር ደግሞ ፎተን ተስፋዬ ሁለተኛ ሆናለች። ኬንያዊው ኤድዋርድ ቼሌሬ ባሸነፈበት የወንዶች 3000 ሜትር ውድድር በ7 ከ41 ከ79 ሀጎስ ገብረ ሕይወት ሁለተኛ ሲወጣ ደጀን ገብረ መስቀል ደግሞ 7 ከ42 ከ78 ሶስተኛ ደረጃ አግኝቷል። የኢትዮጵያ አትሌቲክስ ፌዴሬሽን ከእውቅና ውጪ በቻይናና በሌሎች ሀገራት በሚካሄዱ ውድድሮች በሚሳተፉ አትሌቶች ላይ ቅጣት እንደሚያስተላልፍ አሳውቋል። በቻይናና በላቲን አሜሪካ አንዳንድ ሀገራት በሚካሄዱ ውድድሮች የሚሳተፉ ኢትዮጵያውያን አትሌቶች አበረታች ቅመሞች የመጠቀም ጥርጣሬና ስጋት ከፍተኛ መሆኑን ተጠቁሟል። ለአሳሳቢው ችግር አጽንኦት እንደሰጠ የሚገልጸው የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው ሐሙስ የካቲት 2 2010 ለስፖርት ሚዲያ አካላት ባሰራጨው መግለጫ በፌዴሬሽኑ እውቅና አትሌቶች የውድድር አዘጋጅ ጥሪን መሰረት አድርገው በውጭ ሀገራት በሚዘጋጁ የግል ውድድሮች እንደሚሳተፉ አስታውሶ በርካታ አትሌቶች ያለ ፌዴሬሽኑ ፈቃድ በህገወጥ መንገድ በሚዘጋጁና እውቅና በሌላቸው ማናጀሮች አማካይነት ቻይና ሄደው እንደሚወዳደሩ ደርሼበታለሁ ብሏል። አትሌቶቹ ለአበረታች ቅመምና መድኃኒቶች ተጋላጭነታቸው አስጊ ደረጃ ላይ ሲሆን በተጨማሪም ማግኘት የሚገባቸውን ጥቅም እያጡ እንዲሁም ያለ አግባብ መሮጥ ከሚገባቸው በላይ በአንድ ወር ጊዜ ውስጥ ማራቶኖች እንዲሮጡ እየተደረገ የከፋ ጉልበት ብዝበዛና ለጤና ችግሮች መጋለጣቸውን ያብራራው ፌዴሬሽኑ የሁኔታውን አሳሳቢነት በመረዳት ከፌዴሬሽኑ እውቅና ውጪ እንዲሁም እውቅና ከተሰጣቸው ማናጀሮች ውጪ በተለይ በቻይና በሚዘጋጁ ውድድሮች በሚሳተፉ አትሌቶች ላይ የማያዳግም እርምጃ እንደሚወስድ አስጠንቅቋል። የቅጣቱን አይነት ግን አላብራራም። የዓለም አቀፍ ጸረ አበረታች ቅመሞች ኤጀንሲ ዋዳ ኢትዮጵያ በአትሌቲክሱ ላይ ያላትን የበላይነት ግምት ውስጥ በማስገባት የአበረታች ቅመም ተጠቃሚነት በይበልጥ ይመለከታቸዋል በሚል ለይቶ ካስቀመጣቸው አምስት ሀገሮች አንዱ አድርጓታል። ኢትዮጵያ ችግሩን በመከላከልና በመቆጣጠር ረገድ በተለይ ካለፈው ዓመት ጀምሮ ብሔራዊ ጸረ አበረታች ቅመሞች ጽሕፈት ቤት በማቋቋም እንቅስቃሴ ስታደርግ ብትቆይም አሁንም በዋዳ በጥርጣሬ ከተፈረጁ አምስት ሀገራት list ውስጥ አልወጣችም። በደረሰበት ከፍተኛ የጤና መታወክ በጥቁር አንበሳ ሆስፒታል ጽኑ ሕሙማን ክፍል ውስጥ የቆየው አንጋፋው አሰልጣኝ ስዩም አባተ መጠነኛ መሻሻል ታይቶበት ወደ ቤቱ አምርቷል። ሆኖም ግን በአፋጣኝ ወደ ውጭ ሀገር አምርቶ የተሻለ ሕክምና ካላገኘ ለሕይወቱ እንደሚያሰጋው ከሐኪሞች መገለጹን ከቤተሰቦቹ የተገኘው መረጃ ያስረዳል። ስዩም ለረዥም ዓመት ከቆየበት የደም ግፊትና ስኳር ህመም በተጨማሪ ካለፈው መስከረም ወዲህ ጫና ያለ ህመም ገጥሞት አልጋ ለመያዝ መዳረጉን የሚገልጹ የቅርብ ምንጮች ከተለያዩ አቅጣጫዎች ለስዩም ማሳከሚያ የገቢ ማሰባሰቢያ ፕሮግራሞች መዘጋጀታቸውን ቢሰሙም እስካሁን ግን ቤተሰቦቹ እጅ የደረሰ ምንም ገንዘብ አለመኖሩን ይናገራሉ። ቤተሰቦቹ ለሕክምና ከፍተኛ ገንዘብ ከመክፈላቸው ባሻገር አሁንም በየሳምንቱ ለመድኃኒት በሺዎች የሚቆጠር ገንዘብ እያወጡ ከመሆኑ አንጻር ለማሳከሚያ የተዋጣው ገንዘብ በአስቸኳይ እንዲደርሳቸው ቢደረግ እንደሚደግፋቸው ተገልጿል። በአሜሪካ የሚገኙ የስዩም ወዳጆችና የቀድሞ የብሔራዊ ቡድን ተጫዋቾች በቅርቡ ባዘጋጁት ፕሮግራም 10,000 ብር እንደሰበሰቡ አሳውቀዋል። የአዲስ አበባ እግር ኳስ ፌዴሬሽን ቅዳሜ የካቲት 3 በጁፒተር ሆቴል 12ኛውን የከተማ ዋንጫ City Cup ውድድር የመዝጊያ ስነ ስርዓት ባከናወነበት ወቅት ክብር ከሰጣቸው አራት ባለሙያዎች ውስጥ ስዩም አባተ አንዱ ሆኗል። የ10,000 ብር ሽልማት መስጠቱንም ገልጿል። ስዩም ከጥቁር አንበሳ ሆስፒታል ከመውጣቱ በፊት አልጋ ላይ ሆኖ ለኢትዮጵያ ብሮድካስት ኮርፖሬሽን አማካይነት ወደ ውጭ ሄዶ የመታከም እድል እንዲመቻችለት ጠይቋል። ስዩም የተጫዋችነት ዘመኑን በቅዱስ ጊዮርጊስና ብሔራዊ ቡድን አሳልፏል። ለ38 ዓመት በተጫዋችነት ለግማሽ ክፍለ ዘመን በአሰልጣኝነት አገልግሏል። በ1972 ትግል ፍሬ ይባል በነበረው ቡድን በአሰልጣኝነት ስራውን የጀመረው ስዩም ከትግል ፍሬ ባሻገር ቆርኪና ጣሳ፣ ትንባሆ ሞኖፖል፣ ህዝብ ማመላለሻ፣ ኢትዮጵያ ቡና፣ ሜታ ቢራ፣ ባንክ፣ አየር መንገድ እንዲሁም ብርሃንና ሰላም ክለቦችን አሰልጥኗል። የታዳጊ የወጣትና የብሔራዊ ቡድን አሰልጣኝ ሆኖም ሰርቷል። ስዩም አባተ ባለትዳርና የስድስት ልጆች አባት ነው። የኢትዮጵያ ስፖርት ጋዜጠኞች ማህበር የሀገር ውስጥ ጋዜጠኞች ወደ ሩሲያ ተጉዘው የዓለም ዋንጫን በቀጥታ የመዘገብ ዕድል እንዲያገኙ ማድረጉ ታውቋል። ዓለም አቀፉ የእግር ኳስ ማህበር ፊፋ በዓለም ዋንጫ ለአባል ሀገራት መገናኛ ብዙሃን የዘገባ ዕድል በመፍጠር ለውጭ ሀገራት ጉዞ የሚያስፈልገውን ፈቃድ ይሰጣል። በዚሁ መሰረት በኢትዮጵያ ስፖርት ጋዜጠኞች ማህበርና በእግር ኳስ ፌዴሬሽኑ የተመረጡ ሶስት ጋዜጠኞች ሙሉ ወጪያቸው ተሸፍኖ ወደ ሩሲያ ለማምራት የጉዞ ሂደታቸውን ጀምረዋል። ሶስቱ ጋዜጠኞች አለምሰገድ ሰይፉ ከሊግ ስፖርት፣ ግሩም ሰይፉ ከአዲስ አድማስና ዳዊት ቶሎሳ ከሪፖርተር ጋዜጣ መሆናቸው ታውቋል። የኢትዮጵያ ስፖርት ጋዜጠኞች ማህበር እንደ ፊፋ እና IAAF ከመሳሰሉ ማህበራት ጋር በቅርበት በመስራት ኢትዮጵያውያን ጋዜጠኞች በዓለም አቀፍ ውድድሮች ላይ ተገኝተው እንዲዘግቡ የሚያስችል እድል ሲያመቻች መቆየቱ ይታወቃል። ከቀናት በኋላ በእንግሊዝ በርሚንግሃም በሚካሄደው የዓለም የቤት ውስጥ አትሌቲክስ ሻምፒዮናና በስፔን ቫሌንሺያ በሚካሄዱ የማራቶን ውድድሮች ላይ ተገኝተው የሚዘግቡ ኢትዮጵያውያን ጋዜጠኞች ወጪያቸው ተሸፍኖ በስፍራው እንዲገኙ እንደሚያደርግም ተገልጿል። አሁን ደግሞ ከባህር ማዶ ወደተገኙ መረጃዎች እንሻገራለን። በደቡብ ኮሪያ እየተካሄደ በሚገኘው የክረምት ኦሊምፒክ ጨዋታዎች የሚሳተፈው የኖርዌይ ቡድን ምግብ አዘጋጆች አስገራሚ ነገር ገጥሟቸዋል። ለ109 የኖርዌይ ብሔራዊ ቡድን አባላት ምግብ የሚያዘጋጁት ሼፎች ኃላፊ ስቴል ዮሃንሰን በቋንቋ ችግር የተነሳ ጉግል ትራንስሌትን ተጠቅመው በአቅራቢያው ከሚገኝ መደብር እንቁላል እንዲመጣላቸው ትዕዛዝ ያስተላልፋሉ። ከጥቂት ደቂቃ በኋላ ኖርዌጂያኖቹ የሚገኙበት ካምፕ የደረሰ አንድ ትልቅ መኪና የጫነውን 15,000 እንቁላል ያራግፋል። ያልጠበቁት የገጠማቸው ሼፎች ኃላፊያቸውን አስጠርተው ሁኔታውን ያስረዳሉ። የደቡብ ኮሪያ አፍ የሚያውቅ አስተርጓሚ ከማፈላለግ ይልቅ የጉግል ትራንስሌት ትርጉም አገልግሎትን የመረጡት ኖርዌጂያኑ ኃላፊ 1500 እንቁላል አዛለሁ ብለው 15,000 እንቁላል አስመጥተው መሸወዳቸውን ሲረዱ ነጋዴዎችን ማግባባት ያዙ። ከመበሳጨት ይልቅ ሁኔታውን ወደ ቀልድ የቀየሩት ኮሪያውያኑ የሱፐርማርኬት ሰዎች 1500 እንቁላል አስቀምጠው 13,500ን ይዘው እየሳቁ መመለሳቸውን የዘገበው አፍተን ፖስተን የተሰኘው የኦስሎ ጋዜጣ ነው። የበርንሌይ አሰልጣኝ ሾን ዳይሽ በአስገምጋሚ ሻካራ ድምፃቸው ተለይተው ይታወቃሉ። የሰውየው ድምፅ እንዲህ ሊወፍር የቻለበትን ምስጢር አውቃለሁ የሚለው የቀድሞ የብሪስቶል የቡድን ጓደኛቸው ሶረን አንደርሰን ሾን ዳይሽ ድምፃቸው እንዲወፍሩ የቀረው የመሬት ትል ከነነፍሱ አንስተው ስለሚወጡ ሊሆን እንደሚችል ጠቁሟል። ምስክርነቱ ከአብሮ አደግ አትሰደድ አይነት ይመስላል። ለብሪስቶል ስንጫወት ሾን ዳይሽ አሪፍ ተጫዋቻችን ነበር። ሁልጊዜም ወደ ስልጠና ሜዳ ስንሄድ ከመሬት ላይ የሚንፈራፈሩ ትሎች እያነሳ በመዋጥ ያስደነግጠን ነበር የሚለው አንደርሰን የሾን ድምፅ ከዚያን ጊዜ ጀምሮ እንዲሁ ነው ያለው፣ የድምፁ መወፈርም ከዚያ በኋላ የመጣ እንደሆነ አምናለሁ ማለቱን የጻፈው ኢንዲፔንደንት ድረገጽ ነው። ለጀርመኑ ሜንዝ ክለብ ደጋፊዎች ያለፈው ሳምንት የፌሽታና የደስታ ካርኒቫል የሚያከብሩበት ነበር። በጀርመን ካፕ ቡድናቸው ከፍራንክፈርት ጋር ሲጫወት በሜዳ የተገኙት የሜንዝ ደጋፊዎች ትናንሽ ርችት ከተኮሱ በኋላ ወደ ሜዳ የተለያዩ ነገሮችን ይወረውራሉ። የፍራንክፈርት ተጫዋቾችም ወደ ሜዳ የሚወረወረው ነገር እንዲቆምላቸው ለመሐል ዳኛው አቤቱታ አቀረቡ። ባለሜዳዎቹ ፍራንክፈርቶች አካበዱት እንጂ የተወረወሩት ምንም ጉዳት የማያስከትሉ ትናንሽ ነገሮች ነበሩ። በአቤቱታ መሰረት ዳኛው የተወረወሩትን ነገሮች ለመመልከት ወደ ስፍራው ሄዱ። ጎንበስ ብሎ ሲመለከቱ ማስቲካና ከረሜላ ሆኖ አገኙት። አጎንብሰው አንድ ሁለቱን አንስተው ወደ ሜዳ ተመለሱ። በአቅራቢያቸው የነበረው ናይጀል ደዮንግ አንዱን ማስቲካ እንዲቀበላቸው ሲጋብዙት እየሳቀ ሄደ። ካልፈለክ መቼስ ምን ይደረጋል ያሉ የሚመስሉት አርቢትሩ ከፊልሙ እንደምትመለከቱት ያነሱትን ማስቲካ እነሆ በረከት ብለው ወደ አፋቸው ጨምረው እያላመጡ ጨዋታውን መርተዋል። የዛሬው የስፖርት ዝግጅት በዚሁ ተጠናቋል። እስከ ሳምንት፣ መልካም ጊዜ።